بني هاشم፣ ከቁረይሽ ደግሞ በኒ ሃሽሞችን መረጠ። واصطفاني من بني هاشم፣ ከበኒ ሃሽም ደግሞ እኔን መረጠኝ አሉ። ያው የእስማኤል ዘር መሆናቸውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእስማኤል ዘር መሆናቸውን ተናግረዋል። ምንጩን ማየት የፈለገ ሰው ያውና እዚህ ጋር ሶሒህ ሙስሊም 2276 ላይ ቃል በቃል የእስማኤል ዘር መሆናቸውን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ እስማኤልን መረጠ፣ ከእስማኤልም እኔን መረጠኝ ብለዋል። ከእስማኤል እኔን መረጠኝ። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአብርሃም ከዚያ እስማኤል ከዚያ ወደ እርሳቸው የመጣ የዘር ሐረግ አላቸው። ባለፈው ከኢብራሂም በፊት ነበሩ ብለሃል፣ ረሳኸው ወይ? አዎ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ከኢብራሂም በፊትም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? كنت نبيا وآدم بين الروح والجسد። ክርስቲያኖች ብዙ ጊዜ ኢየሱስ ክርስቶስን አምላክ ለማድረግ ኢየሱስ እኔ ከአብርሃም በፊት ነበርኩ ብሎ የተናገረውን ቃል ይይዙና አምላክ ነው ይላሉ። አላችሁ። ማን ነው እንዲህ አለ ከነቢያት ይሏቸዋል አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ አብርሃም ገና በስጋና በመንፈስ ሳለ ነበርኩ ብለዋል። አላህ አላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም እኔ ከአብርሃም በፊት ነበርኩ ሳይሆን ከዚህ በላይ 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 እኔ አዳም ገና በስጋና በመንፈስ መካከል ሳለ እኔ ያኔ ነበርኩ ብሎ ተናግረዋል ቃል በቃል። እሺ።
ሰላም አለይኩም። ልጠይቅ እኔ?
ወአለይኩም ሰላም። ይቻላል።
ሁለት ጥያቄ አለኝ። የመጀመሪያው ጥያቄ ባንክ ላይ ማለት ነው ብር ስናስቀምጥ የሆነ limit ቢያስቀምጡ ወይም ደግሞ ከዚህ ብሩ ከዚህ በላይ ካልሆነ የሆነ ክፍያ አለው። አሁን ለምሳሌ በወር ውስጥ 500 ብር ካላስቀመጥክ ባንክ ላይ like 20 ብር ሊቆርጡ ይችላሉ። ከዚያ በላይ መሆን አለበት ብርህ ማለት ነው። በአጋጣሚ ከወሩ አንድ ቀን ውስጥ ከ500 ብር በታች ቢኖር account ላይ ይቆርጣሉ። የሆነ ለምን ከዚያ በታች መሆን የለበትም፣ የሆነ እንደ ህግ ነገር ነው መሰለኝ። ግን ሁል ጊዜ በአጋጣሚ ከዚያ በታች ሊሆን ይችላል፣ ሳታውቀውም ብቻ ብርም ሳይኖር ቀርቶ ከዚያ በታች ሊሆን ይችላል እና ይቆርጡታል ያንን ብር። እንደዚህ አይነት የባንክ አጠቃቀም ላይ ማስቀመጥ ከምን እንዴት ይታያል?
ይህ ያለምንም ጥርጥር የሰዎችን ሐቅ አለአግባብ መብላት ነው። ነገር ግን ምንም አማራጭ ከሌላችሁና ሌላ የምትጠቀሙበት መንገድ ከሌለ الضرورات تبيح المحظورات በሚለው ቃዒዳ መሰረት የዛኔ ተወዳችሁ ሳይሆን ተገዳችሁ ትጠቀሙታላችሁ።
ቆይ ተመልሼ እጠይቃለሁኝ። ይቅርታ።
መርሐባ። ለኢየሱስ ክርስቶስ ወንድሞች አሉት ወይ ይላል። እንደ መጽሐፍ ቅዱስ አዎ፣ ወንድሞች አሉት፣ ወንድሞች አሉት። ኢየሱስ ክርስቶስ ወንድሞች አሉት። የአምላክ ወንድም ታዲያ ምንድን ነው የሚባሉት ክርስቲያኖች? እንደ ማንኛውም ተራ ሰዎች ናቸው እነሱ ወይንስ የሆነ ስልጣን የላቸውም? በመለኮት ዙሪያ ላይ ስልጣን የላቸውም ትንሽ እንኳን? እስኪ ስልጣን ካላቸው ምናምን ንገሩ። የሚያስረዳ ክርስቲያን ካለ ገብቶ መናገር ይችላል። ኢየሱስ ክርስቶስ ወንድሞች አሉት? አዎ አሉት። የኢየሱስ ክርስቶስ እናቱ ድንግል መሆኗ የተመሰከረላት በቁርአን ላይ ብቻ ነው። ኢየሱስ ክርስቶስ የትኛውም ቦታ ላይ እናቴ ድንግል በድንግልና ነው የወለደችኝ አላለም። ልክ እንዲሁ በዘመኗ የነበሩ አይሁዲዎችም በፍጹም ድንግል ነች ብለው አያምኑም። ምንም የማያውቀውን ያልሰማውን ማቴዎስ መጥቶ ድንግል ወደ ነበረችዋ ሴት ብሎ ጽፏል። በዘመኑ የነበሩ አይሁዲዎች ግን በፍጹም ድንግል እንደሆነች አያምኑም ነበር። ምክንያቱም ባለትዳር እንደነበረች ይናገራል መጽሐፉ ላይ፣ ባለትዳር እንደነበረች ይናገራል። አግብታ ነበረ፣ ባሏ ብሎ ነው የጠቀሰው መጽሐፍ ቅዱስ ላይ። አማርኛው ላይ ግን እጮኛዋ ብለው ሸውደዋቸዋል። ሄዳችሁ የግሪኩን ስታዩት ወደ አማርኛ ስትቀይሩት ባሏ ብሎ ነው የተቀመጠው። ባሏ ገብታችኋል። ያ ነው ቅዱሳኖች። እሺ።
ኡስታዝ፣ ኡስታዝ።
ወንድም እንዳላት ተጠቅሷል። አሁን ወንድሞቿ አላሳያችሁ። የኢየሱስ ክርስቶስ ወንድሞች መጽሐፍ ቅዱስ ላይ ተጠቅሰዋል። እሺ። በነገራችን ላይ እንደ መጽሐፍ ቅዱስ ኢየሱስ ክርስቶስን ጠላቶቹ ሳይሆን የራሱ እናቱና ወንድሞቹ ምን ብለው ነው ስለ ኢየሱስ የሚያምኑት ካላችሁ አምላክ ነው ብለው አያምኑ፣ እብድ ነው ብለው ነበር የሚያምኑት። ታውቃላችሁ ይህን? የኢየሱስ ክርስቶስ እናትና ወንድሞቹ እነ ማርያምና ወንድሞቹ እብድ ነው ብለው ነበር የሚያምኑት። ጠላት ቢል ችግር የለውም ነበር። ነቢያቶች በጠላት እብድ ተብለዋል። ጭራሽ እናቱና ወንድሞቹ እብድ ነው ብለው ነበር የሚያምኑት። አብዷል ብለው ይዘውት ሊመጡ ሰብስበው ሊወስዱ መጥተው ያውቃሉ። ኑ ላሳያችሁ፣ ኑ ላሳያችሁ። እሺ እዚህ ጋር ተመልከቱ። እሺ ምን ይላል? ወደ ቤትም መጡ ይላል። እንጀራ መብላት እንኳ እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ይላል። የማን ዘመዶች? የኢየሱስ ክርስቶስ ዘመዶች። ዘመዶቹም ሰምተው አበደ ብለው ሊይዙት መጡ ይላል። አላህ፣ አብዷል ብለው ሊይዙት መጡ ይላል። ማናቸው እነዚህ ዘመዶቹ የተባሉት? እነዚህ ዘመዶቹ ምን ብለው አብዷል ብለው ነው የሚያምኑት። አያቸው፣ አብዷል ብለው ሊይዙት መጡ ይለናል። ማናቸው ስንል እዛ እናቱና ወንድሞቹ ናቸው ይለናል። ያ ማናቸው ሊወስዱት የመጡት ከተባለ ያው እናቱና ወንድሞቹም መጡ ይላል። በውጭም ቆመው ወደ እርሱ ልከው አስጠሩት። አብዷል ብለው ሰምተው ይዘው ሊወስዱ መጡ። አያችሁ፣ ይሄ ነው እና ኢየሱስ ክርስቶስን ወንድሞች የሚለውን እዚህ ጋር ተመልከቱ። ወንድሞች ነበሩት ኢየሱስ ክርስቶስ እንደ Bible እናቱና ወንድሞቹ ይላል። ስለዚህ ኢየሱስ ክርስቶስ ወንድሞች አሉት፣ ሌላም ቦታ ላይ ይናገራል። እና የክርስቶስ እናትና ወንድሞቹ ኢየሱስን እብድ ነው ብለው ነበር እንጂ የሚያምኑት አምላክ ነው ብለው አያምኑም ነበር። አላመለኩትም ነው። ይህን ይመስላል ቅዱሳኖች። እሺ።
እሱ ልጠይቅና ለወረዳ አስታውስቸዋለሁ።
እሺ።
ሁፍ ስናደርግ ማለት ነው እግራችን ላይ ውዱ ካደረግን like ሶላት ሰግደን ወይም ደግሞ እግራችን ከደረቀ በኋላ መሆን ይችላል ነው ወይስ ወዲያውኑ like ውዱ እንደጨረስን ነው የምናደርገው?
ችግር የለውም። فتلبسها وهي على طهارة፣ ንጹህ መሆን ጠሃራ መሆን ውዱ አድርገህ ከጨረስክ በኋላ ውሃው ደረቀም አልደረቀም ብትለብሰው ያው ነው፣ ችግር የለውም።
ስለዚህ ሶላትም ሰግጄ ባደርገው ከዛ በኋላ ነይቼ ችግር የለውም።
ችግር የለውም።
ኸይር መርሐባ፣ ጀዛከላህ።
ወያኩም።
ኡስታዝ፣ ጥያቄ ምን መሰለህ ኡስታዝ፣ በእኛ በእስልምናና በርኩሳኖች ምን ይላሉ መሰለ፣ መጠጥ ይፈቀዳሉ ይባላል መሰለ፣ በእነሱ ጋር ማለት ነው። ገብቶሃል? መጠጥ ይፈቀዳል አንድ ሁለት ችግር የለውም ይላሉ። እና በእኛ ጋር ደግሞ ያው በእስልምና ደግሞ ክልክል እንደሆነ ሀራም እንደሆነ ነው። ያው ስለዚህ ብዙ መጠጥ ከጠጣህ ከሰከርክ ያው ብዙ ነገር ትሳሳታለህ፣ ራስን ራሱ ትጥላለህ ምናምን ነገርና እንዴት ይታያል ነው።
እንግዲህ አስካሪ መጠጥ በእስልምና ሐራም ነው። እንደ መጽሐፍ እንደ ክርስትና ግን ይፈቀዳል። እንደ ክርስትና ይፈቀዳል። ይህን ማየት የፈለገ ሰው አሳያለሁ።
በማስረጃ እያሉ እኮ ነው። አንዳንድ አሉ fake ሙስሊሞች በማስረጃ እያሉ ነው።
አዎ፣ መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ እግዚአብሔር ጠጡ ይላል። በግልጽ ቃል ጠጡ፣ ከደበራችሁ ድብርታቸው እንዲወገድ ጠጡ። ከደበራችሁ ድብርት ምናምን ያለበት ሰው ይጠጣ ይላል።
ድብርታቸውን መርሳት ስትፈልጉ ጠጥታችሁ ኑ። ያውና እዚህ ጋር እግዚአብሔር ምን አለ? እኔ ሀገራችን ላይ ክርስቲያኖች ሲደብራቸው ለምን እንደሚጠጡ አይገባኝም ነበር። ለካ መጽሐፍ ተግባራዊ እያደረጉ ነው። ያውና ምን ይላል? ለጥፋት ለቀረበ ሰው አለ እግዚአብሔር፣ ራሱን ሊያጠፋ ያለ ሰው ማለት ነው። ለጥፋት ለቀረበ ሰው ብርቱ መጠጥ ስጡት አለ እግዚአብሔር። ነፍሱ ለመረረውም አለ ከመረረህ የወይን ጠጅ ስጡት አለ። ይጠጣ ይጠጣ፣ ድህነቱንም ይርሳ አለ። ጉስቁልናውንም ከእንግዲህ ወዲህ አያስብ አለ። አላህ ጠጣ። ከተጎሳቀልክና ድህነት ከተሰማ ከመረረህ የመረረው ሰው ጠጅ ጠጣ። እንደ ክርስትና ጠጡ ብሏቸው፣ በጣም የሚያሳዝነው ግን ጠጡ ብሏቸው ሰካራም ሁላ መንግስተ ሰማያት አትገባም ይሏቸዋል። እንደገና ዞረው ማለት ነው መጽሐፍ ጠጡ ብሏቸው እንደገና ተመልሶ ሰካራሞች መንግስተ ሰማያት አይገቡም ይላል። ተመልከቱ። በራሱ አጠጥቶቸው ወደ ጀሃነም ወሰዳቸው እያሰከረ። ምን ይላል እዚህ ጋር ሲናገር ቃሉ ያው ምን ይላል? ወይንም ሌቦች ወይንም ገንዘብ የሚመኙ ወይንም ሰካሮች ያው ወይንም ተሳዳቢዎች ወይንም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። አላህ ጠጡ ብሎ ከዛ በኋላ እንደገና ወደ ጀሃነም ነዳቸው እያሽኮለኮለ ራሱ ጠጡ ብሎ ራሱ ጀሃነም ትገባላችሁ፣ ግን መንግስተ ሰማያት አትገቡም። ይሄ አምላክ ህግ ሊሆን ይችላል?
በጣም የሚገርመው ኡስታዝ፣ ማየት ራሱ ከበደኝ ታውቃለህ ኡስታዝ።
ይሄ አምላክ ህግ አይደለም በፍጹም። አምላክ
ግን ኡስታዝ ማለት የምፈልገው ነገር ያው በማስረጃ ነው። ከኛ ጋር ያው እንግዲህ ከእስልምና ምንም አይነት በስህተት እንደዚህ የሚባል ነገር አይሰራም። ከኛ ጋር ቀልድ የለም guys። የዘማቸው እርኩሳን ካቶሊክን በልም ጴንጤም በል ኦርቶዶክስም የትኛውም እርኩሳን ማለት ነው። በእስልምና ቀልድ የለም። በማስረጃው የምናገረው እኛ ዝም ብለህ
እንዴ admin ኦች ነቀለው admin ኦች ከዚህ በኋላ የሚያስገቡ አይመስለኝም። እኔ ብዙ ጊዜ አየህ ምንም አይደራደሩም እነዚህ ልጆች። ማን ያስወጣ? ማን ያስወጣው? ነገር ሁላቸው ነው የማወርዳቸው።
ሰላም አለይኩም።
ሁሳ።
ወአለይኩም ሰላም። እሺ።
እንዴት ነው?
ሰላም ናቸው።
ሰላም ነው።
ሰላም ነው።
ያለው አማን ነው።
አለ ንጽጽር እየሰራ ነው።
ምንድን ነው ሃይማኖት? ክርስቲያን ነው?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ እንድትሆን ማን ያዘዘህ? ለምን ኦርቶዶክስ ሆንክ?
Okay። አሁን ታውቃለህ፣ ንጽጽር ነው ወይስ ትችት ነው እየሰራ ያለው?
መልስ። ማን ኦርቶዶክስ እንድትሆን ያዘዘህ? እግዚአብሔር ነው ነብያቶች?
ስማ፣ የአንተ ነብይ ወይም ደግሞ የአንተ አላህ የምትለው sperm የሚረጭበትን ምዕራፍ ላሳየህ።
አሳይ።
ላሳየህ ትፈልጋለህ?
አሳይ ና።
በቃ በምልክልህ link live ገባልንና እንገናኛለን።
ና ና፣ አሳየኝ።
ሰማኝ።
አሳየኝ። ወንድ ልጅ ነህ አሳየኝ።
አንተ ጥንብ ጥንብ ነህ።
አያችሁ፣
የራስን ጨርስ መጀመሪያ ትበል።
ክርስቲያኖች አያቸው፣ ያለ መረጃ መጥተው ይሳደባሉ።
ዝም ብለህ ባለፈው እፎይ እዛ ሲለጠልጥ አልነበር እንደ chest የወጣው ና ይጠራል።
ወጣ ያለ መረጃ ነው የሚያወሩት። እኔ ፊት መጥተው ማንም ሰው ያለ መረጃ ማውራት አይችልም። የምታወሩት ሁሉ እንዳለ ቆሻሻ ውሸታሞች አረጋግጥላቸው። አንዴ አንዴ አያቻቸው አይደለ? እንደዚህ ናቸው ክርስቲያኖች። እንደዚህ በቃ ይሄ ነው የቤተ ክርስቲያን ተርቢያ፣ ይሄ ነው። ይሄን ያስተማሯቸው። ሰደቡን አይደለ? ተመልሰን አልሰደብናቸውም። ክፉን በክፉ አትመልሱ ተብለናል። ማስረጃ ብቻ ጠየቅ ነው። ማስረጃ ስንጠይቃቸውም ይሳደባሉ። እንደዚህ ናቸው። ያ ያንተ አምላክ ግን sperm ያንጠባጥብ ነበር። ማስረጃ ካልከኝ ሉቃስ ወንጌል ምዕራፍ 1 ቁጥር 31 እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ ይላል። ወንድ ልጅ ነው አምላክህ። ብልት አለው የለውም? በደንብ አድርጎ አለው። ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ሊገርዙትም ወሰዱት ኢየሱስ ክርስቶስን ይላል። ምኑ ነው የሚገረዘው? እጁና እግሩን። ማነው እስኪ የሚመልስልህ ክርስቲያን? ምኑ ነው ኢየሱስ ክርስቶስ ሊገረዝ የተወሰደው?
እጁን ነው ወይንስ እግሩን ነው? ምንድን ነው? አ መልሱን ለእናንተ ትቼዋለሁ። Okay፣ ለምንድን ነው የሚገረዘው? ያ ነገር ነው። ለምንድን ነው ያ ነገር የተሰራለት? አንድ ሰው ለሁለት ዓላማ ነው የሚሰራለት። ወይ ሽንት መሽኛ ነው ወይንም ደግሞ የማይነገረው ነው። ስለዚህ የዛን ምን ያደርግ ነበር? ተግባባ። ቅዱሳኖች አትሳደቡ፣ ጥሩ አይደለም። ስድብ ለማንም አይጠቅምም። ገባችኋል? ይህ ነው። እሺ፣ አሁንም ክርስቲያን ካለ በጨዋ ደንብ መግባት ይችላል። የሰማችሁትን ስለ እስልምና ጠይቁ። ወይም ደግሞ እንደዚህ በእስልምና ላይ ትችት አለኝ የሚል ሰው ያው ግቡ፣ ያው በነፃነት ገባችኋል። የዛኔ ግን ማስረጃ ብቻ ነው ከእናንተ የምጠይቃችሁ። ያ እሺ፣ እንደዚህ የሚያስተምሯችሁ ሰዎች በአላህ ስም የምነግራችሁ ውሸታሞች ናቸው፣ ውሸታሞች ናቸው። አትስሟቸው፣ አትስሟቸው። የሰማ ሰው ካለ ስለ እስልምና መጥቶ መጠየቅ ይችላል በነፃነት።
አሎ።
ወይ ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አላ አልሐምዱሊላህ።
ዋይፋይ የለኝም። አንድ ጥያቄ ብቻ ለመጠየቅ ነበረ። ሙስሊም ነኝ።
እሺ።
የኔ ድክመት እኔ ጋ ነው እና የሚቀረው ግን በቀልድ ማርያምን ምናምን ብሎ ማለት ያከፍራል ወይ? እምነቱ ጋር ሙሉ እምነት ያለኝ ከእስልምና ጋር ነው። ያው ጥያቄ እንደ እንትን አይተው ቢያንስ ስትቀላለዳለህ ማርያምን ምናምን ትላለህ እና ደግሞ ያለህበት life የራሴ ድክመት ሆኖ ያለሁበት life ወይንም ሙስሊም ሁኜ ያልተፈቀደልኝን ነገሮች ላረግ እችላለሁኝ፣ ያልተፈቀደልኝን ቃላት ልናገር እችላለሁኝ እና እንደ በብዙ ጊዜ በቀልዶች ማርያምን ምናምን ብለት እላለሁኝ ማለት ነው። እና ያከፍራል ወይ ይሄ? በእምነቱ የለሁበትም።
እሺ፣ ለሁለት ይከፈላል።
ይህ ጥያቄ።
እሺ አዳምጥ።
እሺ።
ለሁለት ይከፈላል። አንደኛ አንድ አካል የሚምልበትን አካል አዎ አምላክ ነው ብሎ አምኖ ከሆነ የዛኔ ከእስልምና ሙሉ በሙሉ ይወጣል። ነገር ግን አምላክ አይደለም አምላክ ያላህ ነው ብሎ ሰውየው እንደ ቀልድ ምናምን ሊሆን ይችላል። በቀልድ ይሄ ራሱ ሽርክ ነው። ነገር ግን ከእስልምና የሚያስወጣ ሽርክ አይደለም። ሽርኩን አስገር ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ አሉ። ከአላህ ውጭ ባሉ አካሎች የማለ በእርግጥም አጋራ በአላህ ላይ ብሎ ተናግረዋል። አየህ፣ ስለዚህ አይማልም። ታዲያ ምንድን ነው የሚያስምርለት ይህን ወንጀል ከተባለ ቃለ ሼክ አብዱልዓዚዝ ብን ባዝ ረሒመሁላህ ተዓላ መን ሐለፈ ቢገይሪላሂ ፈልየቁል ላ ኢላሃ ኢለላህ ፈሃዚሂ ከፋረቱሃ አሉ። ከአላህ ውጭ ባሉ አካሎች የማለ ሰው ወዲያው ላኢላሃ ኢለላህ ይበል፣ ይህ ነው ኃጢአቱን የሚያስምርለት አሉ። ስለዚህ እናቴ ትሙት አባቴ ትሙት ማርያምን ገብርኤልን ኢየሱስን ብሎ የማለ ሰው ወዲያው ላኢላሃ ኢለላህ ማለት አለበት። በዚህ ኃጢአቱ ይማራል። እሺ።
እሺ፣ በጣም ነው የማመሰግነው ስለማላውቀው ነገር ስላስረዳኸኝ። ሂዳያ እንዲሰጠኝ ዱዓ አድርግልኝ እላለሁኝ። ሁላችሁም ዱዓ አድርጉልኝ። ወደ ራሴ መመለስ እፈልጋለሁኝ። በጣም አመሰግናለሁኝ። አላህ ማኩ።
አይ ቅዱሳኖች ካላችሁ ግቡና መጠየቅ ትችላላችሁ። ጥያቄ ያለው ክርስቲያን ካለ ይግባ፣ በጨዋ ደንብ እናስተናግዳችኋለን።